ኢትዮጵያ ሀገሬ።
ሰላም ጤና ይስጥልን። የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን፣ ሰበር መረጃ ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩም። ወደ እናንተ ለማድረስ ከያዝናቸው መረጃዎች መካከል የተወሰኑትን ጠቆም እናርጋችሁም። ሰበር ዜና፣ አሁን የደረሰን አንድ ሰበር መረጃ እናደርሳችሁም። የኢትዮጵያ ሕዝብ ተወካዮች ምክር ቤት የተወሰኑ አባላት ከወለጋው ጭፍጨፋ ጋር በተያያዘ ከምክር ቤቱ አፈ ጉባኤ ጋር በተፈጠረ አጀንዳ የማስያዝ አለመግባባት ስብሰባውን ረግጦ የወጡ መሆናቸውን አሁን የደረሰን መረጃ ያመለክታልም። በመጨረሻው ሰዓት በፌዴራሉ መንግስትና በህወሓት መካከል በሚኖረው ድርድር እኔም አለሁበት፣ የራሴ የሆነ ብሔራዊ ጥቅም አለኝ ስትል ቻይና አስታውቃለች። የቻይናን ወደ ድርድሩ አስገቢኝ ማለት በእርግጥ ከህወሓት አንጻር ከኢትዮጵያ መንግስትና በአሁኑ ሰዓት በዚህ ዙሪያ የሩጫ ላይ ባሉት የአሜሪካና አውሮፓ ህብረት በኩል እንዴት ይታያል የሚለውን ጉዳይ የረፋዱ ጥንቅራችን የሚያደርሳችሁ መረጃ አለው። ህወሓት በአማራ ክልል ሰሜን ወሎ አካባቢ ዳግም ወረራ ለማካሄድ ልክ የባለፈው ዓመት አይነት ወታደራዊ እንቅስቃሴዎችን እያደረገ ነው። በአሁኑ ሰዓት በተወሰኑ የሰሜን ወሎ ዞን ሰርጎ ለመግባት እየሞከረ ያለው የህወሓት ኃይል ከመከላከያ፣ ከአማራ ልዩ ኃይልና ከፋኖ ጋር ውጊያዎችን ማድረግ ጀምረዋል። ሙሉ መረጃውን የረፋዱ ጥንቅራችን ይዞታል፣ በዝርዝር ያደርሳችኋል። ከፍተኛ ጭፍጨፋ በደረሰበት ወለጋ ዛሬም ስጋቱ ነግሷል። የሟቾች ቁጥር እየጨመረ ነው። ጅብ የበላውና በየጫካ የቀረውም አለም። ነዋሪዎቹ በእጃችሁ ቆፍራችሁ እንጂ በኤክስካቫተር ማሽን መቅበር አትችሉም በሚል በአካባቢው ባለስልጣናት ተነግሯቸዋል። ሁኔታው አስገራሚ ሆኗል። ቆይታችሁ ከኛ ጋር እንዲሆን በአክብሮት እየጠየቅን አሁን በቀጥታ ወደ ዝርዝር ጥንቅሮቻችን እናልፋለንም። ሰበር መረጃም፣ በቅድሚያ አንድ አሁን የደረሰንን አንድ ሰበር መረጃ እናደርሳችሁ። የኢትዮጵያ ሕዝብ ተወካዮች ምክር ቤት የተወሰኑ አባላት ከወለጋ ጭፍጨፋ ጋር በተያያዘ ከምክር ቤቱ አፈ ጉባኤ ጋር በተፈጠረ አጀንዳ የማስያዝ አለመግባባት ስብሰባውን ረግጠው የወጡ መሆናቸውን አሁን የደረሰ መረጃ ያመለክታል። ሰበር፣ የሕዝብ ተወካዮች ምክር ቤት አባላት ስብሰባ ረግጠው ወጡም። ዛሬ በሕዝብ ተወካዮች ምክር ቤት የአብን አባላት ስብሰባውን አቋርጠው ወጥተዋል። ረግጠው የወጡበት ምክንያት በዶክተር ደሳለኝ ጫኔ አማካኝነት ቀዳሚ አጀንዳ በወለጋ ጊምቢ ስለተጨፈጨፉት ወገኖቻችን ብሔራዊ ሐዘን ቀን እንዲታወጅ፣ ስብሰባውን በህሊና ጸሎት እንዲጀመርና ጠቅላይ ሚኒስትሩም በምክር ቤቱ ቀርቦ በጉዳዩ ላይ ማብራሪያ እንዲሰጡ ለአፈ ጉባኤው ቀርቦ እንደነበረና ነገር ግን አፈ ጉባኤው አጀንዳውን እንዲያዝ አለመፍቀዳቸውን ተከትሎ ነው። የፓርላማ አባላቱ በዘር ተኮር ጭፍጨፋው ከ400 በላይ ዜጎቻችንን ባጣንበት ወቅት ስብሰባውን እንዳዘቦት ቀን መታለም አግባብነት የለውም ማለታቸው ታውቋል። ስብሰባውን አቋርጦ የወጡት የአብን የፓርላማ አባላትም ዶክተር ደሳለኝ ጫኔ የባህር ዳር ተወካይ፣ አቶ አበባው ደሳለው የጅጋ ምዕራብ ጎጃም ተወካይ፣ አቶ ሙሉቀን አሰፋ የሸበል በረንታ ዱሃ ተወካይ፣ አቶ ዘመነ ኃይሉ የጭስ አባይ ተወካይ መሆናቸው ታውቋል። አቶ ክርስቲያን ታደለ የቋሚ ኮሚቴ ሰብሳቢ ስለሆኑና የእሳቸው ኮሚቴ ለፓርላማ ክርስቲያን ታደለ የኮሚቴ ሰብሳቢ ስለሆኑና የእሳቸው ኮሚቴ ለፓርላማ ሪፖርት ስለሚያቀርብ ስብሰባውን አቋርጦ መውጣት እንዳልቻሉ እየወጡ ያሉ መረጃዎች አመልክተዋል። በመጨረሻ ሰዓት ቻይና በፌዴራሉ መንግስትና በህወሓት ድርድር አለሁበት እገባበታለሁ አለችም። በፌዴራሉ መንግስትና በህወሓት መካከል ይደረጋል ተብሎ ለሚታሰበው ድርድር በአደራዳሪነት መግባት አለብኝ ስትል ቻይና አስታወቀች። ዘገባውን ያሰራጨው አሶሺየትድ ፕሬስ እንደገለጸው ከሆነ ቻይና በኢትዮጵያም ሆነ በአጠቃላይ በአፍሪካ ቀንድ የራሷ የሆነ ብሔራዊ ጥቅም ወይም national interest ያላት በመሆኑ ነው በዚህ ድርድር ላይ መግባት አለብኝ ስትል አቋም ያዘችው። ቻይና በኢትዮጵያ በቀንዱ ከፍተኛ የሆነ ኢንቨስትመንት መዋዕለ ንዋይን ያፈሰሰች ሀገር ናት። ከዚህም በተጨማሪ ለኢትዮጵያም ሆነ ለቀንዱ ሀገራት ከፍተኛ መጠን ያለውን ገንዘብ ጭምር በብድር የፈቀደች ሀገር ናት። ከዚህ ባለፈ ከኢትዮጵያ ባለፈ በደቡብ ሱዳን፣ ሱዳንና ኬንያ ከነዳጅ እስከ ግዙፍ መሰረተ ልማቶች መዋዕለ ንዋያውን በማፍሰስ በመስራት ላይ ትገኛለች። በጅቡቲ ብቸኛ የጦር ሰፈር አላት። በዚህ ሁሉ ሂደት ውስጥ ቻይና ኢትዮጵያን የምትመለከታት የቀንዱ ዋና ማዕከል አድርጋ ነው። ይህም በመሆኑ ነው በአሁኑ ሰዓት አሜሪካና አውሮፓ እጃቸውን አስገብቶ እያማሰሉት ያለውን የፌዴራሉ መንግስትንና የህወሓትን እውን ያልሆነ ድርድር እኔም መግባት አለብኝ ስትል ቻይና ያስታወቀችው። እንደ አሶሺየትድ ፕሬስ ዘገባ ከሆነ ቻይና በቀንድ የመጀመሪያ የሆነውን የአፍሪካ ቀንድ መልእክተኛ በቅርብ ጊዜ የሾመች ሲሆን በአሁኑ ሰዓት በዚህ ድርድር ዙሪያ እኛም አለንበት የሚለውን ጥያቄ በይፋ ያቀረቡትን ይኸው የቻይና አፍሪካው ቀንድ ልዩ መልእክተኛ ናቸው። ቻይና በቅርቡ አዲስ አበባ በቀናት ጊዜ ውስጥ የአፍሪካ ቀንድን የሰላም ኮንፈረንስ ታካሂዳለች። በዚህ ኮንፈረንስ ኢትዮጵያ፣ ሶማሊያ፣ ደቡብ ሱዳን፣ ሱዳንና ኤርትራ እንደዚሁም ጅቡቲ ይሳተፋሉ ተብሎ የሚጠበቅ ሲሆን እንደዚህ የአሶሺየትድ ፕሬስ ዘገባ ከሆነ ኤርትራ በዚህ ኮንፈረንስ በመሳተፉ ረገድ በመጨረሻ ሰዓት የማፈግፈግ አዝማሚያ እየታየባት ነው። ምክንያቱም እንደሆነ ግን ግልጽ አይደለም።
በዚህ የፌዴራሉ መንግስትና ህወሓትን እናደራድራለን በሚል የውጭ ኃይሎች ዙሪያ አሜሪካና አውሮፓ ህብረት በአሁኑ ሰዓት በሰፊ እየተንቀሳቀሱ ሲሆን ሁለቱም ቡድኖች ጫናቸውን እያሳረፉ ያሉት በኢትዮጵያ መንግስት ላይ ነው። ቻይና በአንጻሩ በድርድሩ አማካይ ቦታ ላይ በመሆን ሚዛን የማስጠበቅ ፍላጎት ያላት መሆኑን የታወቀው። ይህንን አይነቱን መሀል ሰፋሪነት ህወሓት ይፈልገዋል ተብሎ አይታሰብም። በመሆኑም በአሁኑ ሰዓት ህወሓት የቻይናን በዚህ ዙሪያ ያላትን እንቅስቃሴ በተመለከተ ብዙ ፍላጎት ይኖረዋል ተብሎ አይታሰብም። ህወሓት ቻይናን ይቅርና እስከዛሬ ድረስ በኢትዮጵያ ሰላም ለማውረድ ጥረት ሲያደርግ የነበረውን የአፍሪካ ህብረት ሳይቀር ከነ ልዩ መልእክተኛው ኦሉሴጉን ኦባሳንጆ ጋር ገለልተኛ አይደሉም፣ ወደ ኢትዮጵያ መንግስት ያደላሉ በማለት በቅርቡ ባወጣው መግለጫ ከባድ ተቃውሞ ማሰማቱ የሚታወቅ ነው። ህወሓት በአሁኑ ሰዓት በዚህ ድርድር አሜሪካና አውሮፓ ህብረት እንደዚሁም ደግሞ ከአፍሪካ ኬንያ በድርድሩ ሰፊ የሆነ ተሳትፎ እንዲኖራቸው በመወትወት ላይ ይገኛሉ። በነገራችን ላይ ቻይና በትግራይ ሳይቀር በርካታ ኢንቨስትመንቶች ያሏት ሀገር ናት። በአሁኑ ሰዓት በትግራይ ያለ የቻይና ኢንቨስትመንት ሁኔታ በእርግጥ ምን ደረጃ ላይ እንዳለ የሚታወቅ ነገር የለም። የኢትዮጵያ መንግስት ወደ ህወሓት ከሚያደሉት ከአሜሪካና አውሮፓ ህብረት ተሳታፊነት ይልቅ የቻይናን ተሳትፎ የሚፈልገው መሆኑ ጥርጥር የለውም። የአሜሪካ መንግስትና አውሮፓ ህብረት በአንጻሩ ቻይና በኢትዮጵያም ሆነ በአጠቃላይ በአፍሪካ ያላትን እየጎላ የመጣ ሚና ፈጽሞ አይፈልጉም። ህወሓት እያዘናጋ የወረራውን ቀጥሏል። ግንባር አካባቢ የሚገኙትን ጉጃ፣ ቆቦና ጋሸና ኢላማ ያደረገ እንቅስቃሴ እያደረገም ይገኛል። መከላከያ ሰራዊት ኃይሉን አጠናክሮ ገብቷል። ፋኖና ልዩ ኃይሉን ተዘጋጅቷል። ከህወሓት ጋር ውጊያዎች እየተደረጉ ነው። ከግንባር የደረሱን መረጃዎች ወደ እናንተ እናደርሳለን። በሌላ መረጃም ህወሓት በሰሜን ወሎ ያለፈውን ክረምት አይነት ወረራ ለመፈጸም እየተንቀሳቀሰ ነው። በተወሰነ አካባቢዎችም የሙከራ ወረራዎችን ጀምሯል። ህወሓት ውጊያን ጋሸናንና ቆቦን ለመያዝ በማለም እንቅስቃሴ እያደረገ መሆኑን ከቦታው የደረሰ መረጃ ያመለክታል። ህወሓት በተለይ የግዳን ዋና ወረዳ የሆነችውን ሙጃ ከተማ በመያዝ ወደ ላሊበላና ወደ ጋሸና መስመር ድጋሜ ለመግባት አቅዶ እየተንቀሳቀሰ መሆኑ ታውቋል። የህወሓት ኃይሎች በአራት በአምስት አቅጣጫ ጥቃት በመክፈትና በማወናበድ ወደፊት ለመግፋት ጥረት እያደረጉ ቢሆንም መከላከያ እየተከላከለና እርምጃ እየወሰደባቸው ይገኛል። ህወሓት በያዛቸው ቀበሌዎች ሚሊሻዎችን እያሰረ ገንዘብ እየተቀበለና ከፍተኛ የሆነ ዝርፊያ እየፈጸመ ይገኛል። በተለይ የቤት እንስሳትን እያረደ እየበላ እንደሆነ ከቦታው የደረሰ መረጃ ያመለክታል። ሚሊሻዎችን አምጡ በማለት የሚሊሻ ቤተሰቦችን እንደሚያሰቃይና እስከ 100,000 ብር ድረስ ክፈሉ እያለ እንደሚያስገድድ ተነግሯል። ህዝቡን እየሰበሰበ የሚፈልገውን መረጃ የማይሰጠውን ሁሉ እየገደለ እንደሆነ መረጃ ደርሶናል። ህወሓት አሁንም ክረምቱ መግባት ተከትሎ ከፍተኛ የሆነ ወረራ እንቅስቃሴ እያደረገ ነው። በአካባቢው ምስራቅ አማራ ፋኖ፣ መከላከያ ሰራዊትና የአማራ ልዩ ኃይል ያሉ ሲሆን የህወሓትን ኃይል ለመመከት በተጠንቀቅ ላይ ይገኛሉ። የህወሓት ታጣቂዎች ትላንት በራያ ቆቦ በቂ ጓራ በኩል ቆርጦ ድልድይ ወደምትባይ ትንሽ ከተማ ለመግባት መንገድ ይዘዋል። ባለፉት 2 ቀናት በጀመዶ በኩል ጦርነት እየተደረገ ነበረም። ከመንግስት በኩል ተጨማሪ ኃይል ወደ ቦታ የገባ ሲሆን የህወሓት ታጣቂዎች ሌሊቱን የጀመዶ ተራራዎችን ቢይዙም በመከላከያ ሰራዊታችን ከበባ ውስጥ ገብቷል። ሙጃ አካባቢ ኔትወርክ የተዘጋ ሲሆን የተከበቡት የህወሓት ኃይሎች እርምጃ እየተወሰደባቸው እንደሚገኝ ተነግሯል። ህወሓት ሙጃ ከተማን ለመያዝ ከፍተኛ እንቅስቃሴ አድርጓል። ጀመዶ በተባለ ተራራ አካባቢ ወደ አርሶ አደሮች መንደር ከባድ መሳሪያ ሲተኩስ እንደነበር የተነገረ ሲሆን የአሁኑ የህወሓት እንቅስቃሴ በግዳን ወረዳ ወትወት ቀበሌ፣ በራያ ቆቦ ወረዳ ማሃጎና ጀመዶ ቀበሌ ላይ ያነጣጠረ ሲሆን ከዝርፊያና ከስርቆት ያለፈ አጀንዳ ይዞ እንደመጣ የተረዳ የመከላከያ ሰራዊት በስክነት ሲመለከት ከቆየ በኋላ ወደ ጠንካራ መከላከል ገብቶ እርምጃ እየወሰደ ነው። የመረጃ ምንጮች እንዳሉት ከሆነ በተለይ ባለፉት 2 ቀናት በወትወትና በጀመዶ ቀበሌዎች ሙሉ ቀን በሁለቱም በኩል በከባድ መሳሪያ የታገዘ ውጊያ ሲካሄድ ውሏል። የወራሪው ቡድን እንቅስቃሴ የጃና ሞራ ተራራን በመያዝ የግዳን ወረዳ ዋና ከተማ ወደ ሆነችው ሙጃ ከተማ ዘልቆ ለመግባት መሆኑን የተረዳ መከላከያ ጠንካራ የሆነ መከላከል አድርጓል። ወራሪው ቡድን በዚህ ግንባር ከፍተኛ ቁጥር ያለው ሰራዊት ማሰለፉ ተነግሯል። ህወሓት አሁን ላይ ልክ እንዳለፈው ዓመት ሙጃን፣ ላሊበላንና ጋሸናን እንደዚሁም ቆቦን በመያዝ ይፋዊ ወረራ ለመጀመር እየተዘጋጀ ነው የሚሉ መረጃዎች እየወጡ ነው። ነገር ግን ህወሓት ካለፈው ዓመት የወረራ አቅሙ አንጻር በዘንድሮ ዓመት ብዙም ይሳካላታል የሚል ግምት የለም። ባለፈው ዓመት ተመሳሳይ የክረምት ወር የህወሓት የአማራ ክልልና የአፋር ክልል ወረራዎች ድንገተኛ ጎርፍ ነበሩም። የአካባቢው ነዋሪ በዚህ ደረጃ ከህወሓት ወረራ ይደርስብናል የሚል ግምትም አልነበሩም። የየአካባቢው ጸጥታ ኃይልም ቢሆን ያለፈውን ዓመት ወረራ ለመከላከል የስነ ልቦና ዝግጅቱም አልነበረውም። የዘንድሮ ክረምት ግን ካለፈው ዓመት ሁኔታ የተለየ ሆኖ ነው የታየው። ህወሓት ወረራ ከማድረግና ያለፈውን አይነት ድርጊት ከመፈጸም ይቆጠባል ተብሎ ባይታሰብም በአሁኑ ሰዓት የፌዴራሉ መንግስት ኃይሎች ዝግጅትን በከፍተኛ ሁኔታ ጠነከረና ዝግጁ የሆነ ሆኖ ነው የሚታየው። ወደ ቀጣይ መረጃ ስናልፍም በወለጋ የሟቾች ቁጥር ዛሬም እየጨመረ ነው። ነዋሪዎች በኤክስካቫተር ማሽን አስክሬን አትቀብሩም የመባላቸው ጉዳይ አስገራሚ ሆኗል። ከሰሞኑ በኦሮሚያ ክልል የተገደሉ ዜጎችን አስክሬን ማንሳት አለመቻሉን የአካባቢው ነዋሪዎች ለአልአይን አማርኛ ገለጹ።
ዜጎች የተገደሉት በኦሮሚያ ክልል ምዕራብ ወለጋ መሆኑን የገለጹት ነዋሪዎቹ አሁንም ከፍተኛ ጸጥታ ስጋት እንዳለ የአል ዐይን ዘገባ አመልክቷል። በአሁኑ ሰዓት ጥቃት በተፈጸመባቸው አካባቢዎች የተገደሉ ሰዎች ቁጥር ወደ 400 እያሻቀበ ሲሆን ከዚህ ጋር በተያያዘም በየጫካው ጅብና ውሻ ሳይቀር የበላቸው አስክሬኖች ጭምር መኖራቸውን ነዋሪዎቹ እያመለከቱ ነው። የተወሰኑ አስክሬኖችም ተሰብስበው በጅምላ የተቀበሩ መሆኑ የታወቀ ሲሆን በርካቶቹ በተፈጠረባቸው ድንጋጤ በቅጡ ሀዘናቸውን እንኳን እንዳልቻሉ ከስፍራው የወጡ መረጃዎች እያመለከቱ ይገኛሉ። በከፍተኛ ስጋት ውስጥ በመሆናቸው ለመገናኛ ብዙሃን በተያያዘ ለአል ዐይን መረጃውን ያቀበሉ አንድ ግለሰብ ስሜ ይደበቅልኝ በማለታቸው ዘገባው አቶ ኢብራሂም ሁሴን የሚል ስያሜ ተጠቅሟል። በዚህም ባለፈው ቅዳሜ በኦሮሚያ ክልል ምዕራብ ወለጋ ዞን ጊምቢ ወረዳ በሚገኙ ሶስት ቀበሌዎች ላይ ጥቃት መፈጸሙን የተናገሩት አቶ ኢብራሂም ሁሴን እንዳሉት ጥቃቱ የተጀመረው ሰኔ 11 ቀን ከጠዋቱ 3 ሰዓት ጀምሮ እስከ 7 ሰዓት ነው። ጥቃቱ ከተፈጸመባቸው ሶስት ቀበሌዎች አንዷ በሆነችው ቶሌ ቀበሌ አምስት ጎጦች ውስጥ በርካታ ዜጎች ተገድለዋል። ከ2500 በላይ አባወራዎች በሚኖሩባቸው በሁሉም ጎጦች ላይ ግድያ መፈጸሙን ነዋሪዎች ተናግረዋል። ከቶሌ ቀበሌ ባለፈም ሳኒና ቂርቆሽ በሚባሉ ሌሎች ቀበሌዎች ተመሳሳይ ጥቃት ተፈጽመው በርካታዎች መገደላቸውን አቶ ኢብራሂም ተናግረዋል። ሌላው ከጥቃት እንደተረፈች የገለጸችው አስተያየት ሰጪ ወይዘሮ ጀሚላ ሀሰን ለዚህ ዘገባ ሲባል ስሟ የተለወጠ አሁን ላይ በጥቃቱ ሕይወታቸው ያለፈ ዜጎች አስክሬን ሙሉ ለሙሉ አለመነሳቱን ለአል ዐይን አማርኛ ገልጻለች። ሌላው ስማቸው እንዲገለጽ ያልፈለጉ የጊምቢ ወረዳ ነዋሪ በዜጎች ላይ ግድያ የተፈጸመው በጨቆርሳ፣ በጃተማ፣ በጉትን፣ በበገኔና በሀያው ወይም ድዳማ ጎጦች መሆኑን ገልጿል። ከጥቃቱ የተረፉና አስተያየታቸውን ለአል ዐይን አማርኛ የሰጡት ነዋሪዎች ጥቃቱ የብሔር ማንነትን መሰረት ያደረገ ነው ብለዋል። የሞቱት ግለሰቦች የአማራ ብሔር ተወላጆች መሆናቸውንና ጥቃቱ መደጋገሙን በመጠቆም ነው። አስተያየት ከሰጡ የአካባቢ ነዋሪዎች መካከል አንዲት ሴት መገደሏን ሌላኛው አስተያየት ሰጪ ተናግሯል። ነዋሪዎቹ እስካሁን ለማንሳት ያልቻልነው አስክሬን አለ ያሉ ሲሆን አስክሬን ለመቅበር እስካቫተር እንዲመጣ ጠይቆ እምቢ ከመባላቸው በላይ በራሳችን አቀረብነው ያሉትን እስካቫተር በዓለም አቀፍ ደረጃ ስማችን ይጠፋል ባሉ የመንግስት አካላት ትዕዛዝ መከልከላቸውን ተናግሯል። በኦሮሚያ ክልል በምትገኘው 60 ወይም ጃተማ ጎጥ ውስጥ ብቻ 135 ሰዎች በአንድ አካባቢ መቀበራቸውን የገለጹት እማኞቹ በሌላ የቀብር ስፍራ ደግሞ 50 ሰዎች አንድ ቦታ ተቀብረዋል ሲሉ ነው የተናገሩትም። የተከበራችሁ የሃናን አዲስ YouTube channel ተከታታዮቻችን ሰበር መረጃ ይዘን እስከምንመለስ ቸር ሰንብቱ።